ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። ውድ ቤተሰቦቻችን፣ በዚህኛውም ጥንቅራችን ወቅቱ የክረምት የዝውውር መስኮት እንግዲህ ተጫዋቾች ከአንዱ ክለብ ወደ አንዱ ክለብ እየተዘዋወሩ እንዲሁም በነባር ክለቦቻቸው ላይ ኮንትራት እያደሱ የሚገኝበት ነው። ታላላቆቹን የአውሮፓ ክለቦች የተመለከተ ስፖርታዊ ጥንቅር ነው በዚህም ሰዓት ለእናንተ ውድ አድማጮቻችን ይዘን የመጣን። ዛሬ በባርሴሎና ቤት አንዱ ሁነት ነበረ፣ እናደርሳችኋለን። የማድሪዱ ተጫዋች ክለቡን እንደማይለቅ አረጋግጧል። ሌላም በአውሮፓ ግዙፍ ክለብ ያቀረበው የዝውውር ጥያቄ ውድቅ ተደርጎበታል። በአውሮፓ የዝውውር መረጃ ክፍለ ጊዜያችን በስፋት ከምናደርሳችሁ መረጃችን ውስጥ ነው። በተወዳጁ የእንግሊዝ ፕሪሚየር ሊግ ሰበር ዜና ያለን ውድ ቤተሰቦቻችን፣ አንድ ክለብ ከአውሮፓ መድረክ ዝቅ ተደርጓል በደረጃው። እጅግ በጣም አሳዛኝ ዜና ነው ለክለቡ ደጋፊዎች፣ እናደርሳችኋለን። የተፈጠረውን ሁነት ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ ከሰማናቸው ሰበር መረጃዎች ውስጥ ነው። ከዛ ውጪ ታላላቆቹ ክለቦች በዝውውር መስኮቱ ላይ ነቃ ተሳትፎን እያደረጉ ነው። Big Six ቶትንሃምን እናነሳለን። በዝውውር መስኮቱ ላይ አስገራሚ እንቅስቃሴ ያደረገው ክለብ አንዳች ነገር ገጥሞታል። የጆሴፍ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ተጫዋቾች በበርካታ ክለቦች እየተፈለጉ ነው። ከዚህ ጋር በተያያዘም የማንቸስተር ሲቲን አቋምና የተጫዋቾቹን ውሳኔ እናደርሳችኋለን። በሰማዮቹ ቼልሲን ቤት ተጨማሪ መረጃዎችን እናነሳለን። በተለይም ሌቪ ኮልዊል ዛሬ ጋዜጣዊ መግለጫ ሲሰጥ ነበረ። በእሁዱ የፍጻሜ ጨዋታ ላይ በብዙዎች የተሸናፊነት ግምት ስለተሰጠው ቡድናቸው መልካም ጎንም ይናገራል። ቼልሲ ክብረ በዓል ለማድረግ ወስኗል። በጣም ወሳኙም ተጫዋች ወደ ሜዳ ተመልሷል። አምበሉ ኤንዞ ፈርናንዴዝንም በተመለከተ እንዲሁ ለቼልሲ ደጋፊዎች ተጨማሪ መረጃዎችን ይዘናል። ሊቨርፑል ቤት እንሄዳለን። በርከት ያሉ የቡድን ዜናዎችን ይዘናል። ሰሞኑን በሐዘን ድባብ ውስጥ የነበረው ሊቨርፑል ቤት በቅርብ ጊዜ ወዲህ ደግሞ መነቃቃት ተፈጥሯል። በቡድን ዜና ሳላህ ወጣቶቹን የአካዳሚ ተጫዋቾች ጨምሮ ወደ ቡድኑ ይመጣል በተባለው 9 ቁጥር አጥቂ ዙሪያ ላይ ተጨማሪ መረጃዎችን ለሊቨርፑል ደጋፊዎች እናጋራለን። ማንቸስተር ዩናይትድ ቤት ESPN አረጋግጫለሁ ለአንድ ተጫዋች ፍቃድ ተሰጥቷል ይላል። ጉዳዩን እናጠራለን በዩናይትድ ቤት። ከዛ ውጭ ግን ማርከስ ራሽፎርድ ዛሬ ያደረገው ድርጊት መነጋገሪያ ሆኗል። ዩናይትድ ወጣቱን ተጫዋች ለአካዳሚ ማደጉን ሲያረጋግጥ ክፍያ የሚፈልገው የዩናይትድ ተጫዋች መነጋገሪያ ሆኗል። በማንቸስተር ዩናይትድን በኩል በርከት ያሉ የዝውውርና የቡድን ዜና ተይዘዋል። ለአርሰናል መልካም ዜና ነው። ተጫዋቻቸው ወደ ልምምድ በዛሬው ዕለት በይፋ ተመልሷል። እናነሳዋለን። ጌኬሬስ ከዚህ በኋላ ለስፖርቲንግ ሊዝበን እንደማይጫወት ይታወቃል። ለመሆኑ ዝውውሩን ከምን አድርሶ ነው በዚህን ያክል ደረጃ ጨክኖ የወሰነውን የሚለው እናደርሳለን። አርሰናል ቤት ተጨማሪ የዝውውር መረጃዎችን ይዘናል። ከዛ ውጪ ግን ዛሬ የአርሰናል ተጫዋች ስቅስቅ ብሎ ሲያለቅስ ተመልክተናል። ይህ ተጫዋች ምን ገጥሞት ነው ሲያለቅስ የነበረው? ለየት ያለውንም ክስተት ለአርሰናል ደጋፊዎች እንደዚሁ የምናቀርብላችሁ ይሆናል። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ ውድ ቤተሰቦቻችን፣ እንደ ሁልጊዜው ሀሳብ አስተያየታችሁን ያጋራችሁን እስከ ፕሮግራማችን ፍጻሜ ቆዩ እንላለን። ስፖርታዊ ጥንቅሮቻችን ተጀመሩ። ሃንሲ ፍሊክ በቀጣይ ውድድር ዘመን የመጀመሪያ ግብ ጠባቂ እንደማይሆን ዛሬ በነበራቸውም የፊት ለፊት ገጽ ለቴርስቴገን ነግረውታል። በቀጣይ ውድድር ዓመት እንደ ሁዋን ጋርሺያ እና እንደዚሁም ደግሞ ሼዝን የመሳሰሉ ግብ ጠባቂዎች አሉ። ስለዚህ የቡድኑ ቁጥር አንድ ግብ ጠባቂ እንደማይሆን አረጋግጠውለታል። አንድሬ ቴርስቴገን ውሳኔውን በመቀየር ጉዳይ ላይ በቀጣይነት ውሳኔ ያሳልፋል ተብሎ ይታሰባል። ተጫዋቹ ግን እንደማይቀጥል አረጋግጠዋል። ስለዚህ በባርሴሎና ቤት የዚህ ተጫዋች ቆይታ ነገር አሁን በጥያቄ ምልክት ውስጥ ገብቷል። ከወኪሉ ጋር ተወያይተው ይወስኑበታል ተብሎም እንደዚሁ ይጠበቃል። የባርሴሎናው ዋና አሰልጣኝ ሃንሲ ፍሊክ የአታላንታውን ተጫዋች ኤድሞላ ሉክማንንም ለማስፈረም በዝርዝራቸው ውስጥ አካቷል። የ sporting ዳይሬክተሩ ዴኮም የዚህ ዝውውር አድናቂ ናቸው ተብሏል። ዋጋውም እስከ 50 ሚሊየን ዩሮ አካባቢ ይደርሳል። ተጫዋቾች ለባርሴሎና እንዳይፈርሙ ችግር የሆነባቸው ጉዳይ ሁለት ነው። አንድም ባርሴሎና የፋይናንስ ችግር፣ ሁለትም ደግሞ በባርሴሎና በኩል ተጫዋች የማስመዝገብ ችግር ስጋት ነው። ኒኮ ዊሊያምስ እንዴት እንዳመለጣቸው ይታወቃል። አሁን ኤድሞላ ሉክማንን በዝርዝራቸው ውስጥ አካተዋል። ከዚህ ጋር በተያያዘ የባርሴሎናን ፕሬዚዳንት ሁዋን ላፖርታ በባርሴሎና በኩል ቀጣይ ከክለቡ የሚሰናበቱ ተጫዋቾች እንዳሉ አረጋግጠዋል። የትኞቹ ተጫዋቾች ይሰናበታሉ በሚለው ጉዳይ ላይ ግን ውሳኔ ያልሰጡት የባርሴሎና ፕሬዚዳንት ሁዋን ላፖርታ በቀጣይነት ግን የተወሰኑ ተጫዋቾች ከቡድኑ እንደሚሰናበቱ እንደዚሁ በዛሬው ዕለት አረጋግጠዋል።
ሮድሪጎ ጎኤዝ አሁንም ተቀዳሚ ምርጫው ሪያል ማድሪድን መልቀቅ ሳይሆን በሪያል ማድሪድ ውስጥ ቦታውን ማስጠበቅ ነው ብሏል። ማርካ ነው መረጃውን ይዞት የወጣው። አሁንም የተጫዋቹ ዋነኛ ፍላጎት በሪያል ማድሪድ መቆየት ሲሆን፣ ነገር ግን ሪያል ማድሪድን የሚለቀው በቀጥታ ክለቡ ራሱ ሪያል ማድሪድ ተጫዋቹን አታስፈልግም፣ ወደ ፈለክበት ሂድ የሚል እንግዲህ ደብዳቤ ሲልኩለት ወይም ለወኪሉ ሲያሳውቁ በዛ መንገድ ክለቡን ይለቃል። ከዛ ውጭ ግን አሁንም በባርሴሎና ቤት የተነጠቀውን ቦታ በአጋጣሚም ቢሆን ስለማስመለስ ብቻ እያሰበ ነው ተብሏል። ሪያል ማድሪድ ከሰሞኑም ግለኝነት ያላቸውን ተጫዋቾች ጨምሮ የማሰናበት ፍላጎት ሲኖራቸው ሮድሪጎ ጎኤዝንም እስከ 100 ሚሊዮን ፓውንድ ካገኙበት ለመሸጥ ክፍት ናቸው የሚሉ መረጃዎች ወጥተዋል። ለማንኛውም ሮድሪጎ ጎኤዝና ሪያል ማድሪድ መካከል በቀናት ውስጥ ውይይት ይደረጋል። ከዛ በኋላ በዚህ ዝውውር ጉዳይ ላይ እልባት ይሰጡታል ተብሎ እንደዚሁ ይጠበቃል። ስቱትጋርቶች አስቀድመውም ከባየር ሙኒክ ጋር ጸብ ውስጥ የገቡት ያለኛ ፈቃድ ተጫዋቻችን ጋር ድርድር አድርገዋል በሚል ነበር ኒክ ዎልትሜድን። በዚህ ተጫዋች ዙሪያም የጀርመኑ ተነባቢ ጋዜጣ ቢልድ ይዞት በወጣው መረጃ መሰረት ስቱትጋርቶች ከ100 ሚሊዮን ፓውንድን በላይ እንፈልጋለን ብለው ነበረ። ባየር ሙኒኮች የመጀመሪያ የዝውውር ጥያቄ 40 ሚሊዮን ዩሮ ቋሚ ክፍያ፣ ቀጥሎ ደግሞ የተጫዋቹ ብቃት እየታየ የሚጨመር 5 ሚሊዮን ዩሮ ተጨማሪ ክፍያ አቅርበው ነበረ። በዚህም መሰረት ስቱትጋርቶች የባየር ሙኒክን ጥያቄ ወዲያው ነው ውድቅ ያደረጉት። 45 ሚሊዮን ዩሮ አጠቃላይ የዝውውር ክፍያው በስቱትጋርት በኩል ተቀባይነት እንደሌለው አሳውቀዋል። የጀርመኑ ኃያል ክለብ ባየር ሙኒክ ጥያቄውን አሻሽሎም ዳግም ጥያቄ ይዞ ይመጣሉ የሚለው በቀጣይ የሚጠበቅ ይሆናል። ተጫዋቹ ግን አስቀድሞ በግል ከባየር ሙኒክ ጋር በዝውውሩ ላይ ከስምምነት መድረሳቸው ይታወቃል። ይህ ነበረ ስቱትጋርትን ያለኛ ፍቃድ ተጫዋች ሊያስፈርሙም ጥረት አድርገዋል በሚል ብስጭት ውስጥ ገብቶ የነበረው። ዛሬ ደግሞ የቀረበውን የዝውውር ሂሳብ ውድቅ አድርገውታል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ስፖርታዊ ጥንቅሮቻችን እንሻገር። ውድ ቤተሰቦቻችን በድጋሜ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ዛሬ ያሳዛኙ ዜና በአውሮፓ እግር ኳስ ማህበር አንድ ክለብ ላይ ተበይኖበታል። ክሪስታል ፓላስ በሚቀጥለው የውድድር ዓመት በኢሮፕ ሊግ መሳተፍ እንደማይችል የአውሮፓ እግር ኳስ ማህበር አስታውቋል። በታሪኩ ለመጀመሪያ ጊዜ ለአውሮፓ መድረክ የበቃው ክሪስታል ፓላስ በተመሳሳይ ክለብ ባለቤት ሕግ ጋር በተያያዘም ከኤሮፕ ሊግ ወደ ኮንፈረንስ ሊግ ወርዷል። የዩሮፓ ሊግ ተሳታፊ ኦሎምፒክ ሊዮን ባለቤት ጆን ቴክስተር በክሪስታል ፓላስ ድርሻ እንዳላቸው ይታወቃል። ኦሎምፒክ ሊዮን በሊጉ የተሻለ ደረጃ ይዞ በማጠናቀቁ ምክንያት ከፓላስ በተሻለ ቅድሚያ ተሰጥቶታል በአውሮፓ እግር ኳስ ማህበር። ክሪስታል ፓላስ በቀጣይ የአውሮፓ ኮንፈረንስ ሊግ እንዲጫወት የወረደ ሲሆን በምትኩ ቀጣይ ዓመት የኮንፈረንስ ሊግ ተሳታፊ የነበረው የፕሪሚየር ሊጉ ክለብ ኖቲንግሃም ፎረስት ወደ ኤሮፕ ሊጉ ማደግ ችሏል። ይህ ለኖቲንግሃም ፎረስት የደስታ ቀን፣ ለክሪስታል ፓላስ ደግሞ እጅግ መራራው ቀን ነበረ። እንደሚታወቀው ክሪስታል ፓላስ በተወዳጁ የእንግሊዝ ፕሪሚየር ሊግ በደረጃ ሰንጠረዡ 12ኛ ደረጃን ይዘው አጠናቀውም፣ ግን ደግሞ በፕሪሚየር ሊጉ ኤፍኤ ካፕ የበላ ቡድን በቀጥታ የኤሮፕ ሊግ ተሳታፊ መሆን ይችላልና ሲቲን ድል አድርገው ነበረ በቀጥታ ይሄንን ትኬት የቆረጡት። ልክ ቶትንሃም ዩናይትድን በኤሮፕ ሊግ የፍጻሜ ጨዋታ አሸንፎ በቀጥታ የሻምፒዮንስ ሊግን ከ17ኛ ደረጃ እንደቆረጠው ማለት ነው። አሁን ግን የአውሮፓ እግር ኳስ ማህበር ክሪስታል ፓላስን አግዶታል። ስለዚህ በኮንፈረንስ ሊግ ሲሳተፍ ኖቲንግሃም ፎረስት ቀን ወጥቶለታል፣ ወደ ኤሮፕ ሊግ ተመልሷል። መረጃው ለፓላስ ደጋፊዎች በእውነቱ እጅግ በጣም አሳዛኝ የሚባል ነው። የፕሪሚየር ሊጉ ክለብ ክሪስታል ፓላስ ከአያክስ የግራ መስመር ተጫዋች ማስፈረማቸውን ይፋ አድርገዋል። ክሪስታል ፓላስ የ27 ዓመቱን ክሮሻዊ የግራ መስመር ተጫዋች ቦርና ሶሳን ማስፈረማቸውን ይፋ አድርገዋል። ተጫዋቹ ከፊርማው በኋላ ክሪስታል ፓላስን በመቀላቀሌ ተደስቻለሁ፣ ስለ ክለቡ በርካታ ጥሩ ነገሮችን ሰምቻለሁ ሲል ተደምጧል። ተጫዋቹ ባለፈው ዓመት በውሰት ወደ ቶሪኖ አምርቶ 20 ጨዋታዎች ላይ ተሰልፎ መጫወት ችሏል። ክሪስታል ፓላስ ታሪክ ሚቼልን የመጀመሪያ ተመራጭ የግራ መስመር ተመላላሽ አድርጎ ቢመለከትም ቡድኑን ለማጠናከርና የተጫዋቹን ተፎካካሪነት ለማሳደግ ቦርና ሶሳን ማስፈረማቸውን አሳውቀዋል። የክሮሻዊ ተጫዋች ቦርና ሶሳ ዝውውር ሂሳብ 2 ሚሊየን ፓውንድ መሆኑም እንደዚሁ በዛሬው ዕለት ተረጋግጧል።
ኖቲንግሃም ፎረስት የ20 ዓመቱን ተከላካይ ዦያር ኩንሃን በ5 ዓመት ኮንትራት በ10 ሚሊዮን ፓውንድ ከቦታፎጎ ማስፈረማቸውን ይፋ አድርጓል። በእርግጥ ሲጠበቅ የነበረ ዝውውር ነው። እንደውም የክለቦች የዓለም ዋንጫ ከተጠናቀቀ በኋላ ሲጠበቁ ከነበሩ ዝውውሮች አንደኛው እንደነበረ ይታወቃል። ይህ ተከላካይ በዛሬው ዕለት በ10 ሚሊዮን ፓውንድ ከቦታፎጎ ኖቲንግሃም ፎረስትን መቀላቀል ችሏል። ዛሬ ትልቁ ውዝግብ ፈጥሮ የነበረው የቶትናም ሆትስፐርስ የዝውውር ጉዳይ ነው። የሰሜን ለንደኑ ክለብ ቶትንሃም ሞርጋን ጊብስ ዋይትን ለማስፈረም ተገቢ ባልሆነ መንገድ ማነጋገሩ ተገልጿል። ኖቲንግሃም ፎረስት ቶትንሃም ካለ ፈቃዳቸው ተጫዋቹን ማነጋገር ተከትሎ ለፕሪሚየር ሊጉ ቅሬታ ማቅረባቸው ተረጋግጧል። በተጨማሪም ኖቲንግሃም ቶትንሃም ሕጋዊ ባልሆነ መንገድ ወደ ተጫዋቹ ቀርቧል በማለት ሕጋዊ እርምጃ ለመውሰድ እየሰሩ መሆኑም ተዘግበዋል። ቶትንሃም የ25 ዓመቱን የመሃል ሜዳ ተጫዋች ሞርጋን ጊብስ ዋይትን ለማስፈረም ከስምምነት መድረሳቸው ተዘግቦ ነበረ። የተጫዋቹ የዝውውር ሂደት አሁን ላይ መቋረጡ ተረጋግጧል ወይም ቆሟል በሚል እያዙ ውድ ቤተሰቦቻችን፣ ቶትንሃም የተጫዋቹን ዝውውር ለማጠናቀቅ በዛሬው ዕለት የሕክምና ምርመራ ለማድረግ ቀጠሮ መያዙ፣ በ2 ቀን ሁለት ዝውውር በ115 ሚሊዮን ፓውንድ ሊጨርስ መሆኑን የኩዱስንና የሞርጋን ጊብስ ዋይትን በማለዳው መረጃችን ነግረናችሁ ነበር። የመሐመድ ኩዱስ ዝውውር already ተጠናቋል። የሞርጋን ጊብስ ዋይት ዝውውር ግን እንዲቆም ተደርጓል በዛሬው ዕለት። የፕሪሚየር ሊግ ባለስልጣናት ጉዳዩን ለማጣራት ምርመራም ጀምረዋል። ቶትናም የኮንትራት ውል ማፍረሱ ከተረጋገጠ ክለቡ ከፍተኛ ቅጣት አልፎ ተርፎም የዝውውር እገዳ ሊጣልበት ይችላል። ዳኒ ሌቪ በይፋ አስተያየት ለመስጠት ፈቃደኛ ባይሆኑም መጀመሪያ ላይ ጉዳዩን በሰላማዊ መንገድ ለመፍታት መሞከራቸው ግን ተዘግበዋል። በዚህ ምክንያት ፕሪሚየር ሊጉ ለቶትናም ከባድ የማስጠንቀቂያ ደብዳቤ የላከ ሲሆን በቀጣይ ምርመራ ተካሂዶ የኖቲንግሃም ፎረስት ቅሬታ ተቀባይነት ካገኘ ቶትንሃም ላይ በቀጥታ እርምጃ ይወሰድበታል። ይሄም በቀጣይ አውሮፓ ሻምፒዮንስ ሊግን ትኬት ለቆረጠው ቶትንሃም ራሱን በማጠናከር ሂደት ላይ ትልቅ ፈተና ሊጠብቀው ይችላል ተብሎ ይጠበቃል። ኖቲንግሃም ፎረስት፣ ኤቨርተን ጨምሮ በርከት ያሉ ክለቦች ይፋዊ ጥያቄ ይዘው ለማንቸስተር ሲቲ ለማቅረብ ዝግጅታቸውን ጨርሰዋል። ይህ በመሀል ሜዳ ላይ የሚገኘውን የአማካኝ ስፍራ ተጫዋች ጄምስ ማኬቴን ለማነጋገር ነው። እንግዲህ ሮብ ዕለት ጀምሮ ውይይቶች እየተካሄዱ እንደነበሩ ተረጋግጧል። ጄምስ ማኬቴን ከማንቸስተር ሲቲ ለማስፈረም የፈላጊዎቹ ክለብ ቁጥርም አሁን ከፍ እያለ መጥቷል። የማንቸስተር ሲቲ ውሳኔ ግን እስካሁን አልተረጋገጠም በጄምስ ማኬቴ ዝውውር ጉዳይ ላይ። በቅርቡ ግን እነኚህ ኖቲንግሃም ፎረስት፣ ኤቨርተንን ጨምሮ በቅርቡ ለማንቸስተር ሲቲ ይፋዊ ጥያቄ ለማቅረብም እቅድ መያዛቸውን ነው ቴሌግራፍ ያረጋገጠው። ጉንዶጋን ከማንቸስተር ሲቲ በክረምቱ ይለቃል ተብሎ አይጠበቅም። ተጫዋቹ በአሁኑ ሰዓት የአሰልጣኝነት ትምህርት እየተማረ ሲሆን ጫማውን በዛው ሲቲ በመስቀል የፔፕ ረዳት አሰልጣኝ የመሆን ፍላጎት እንዳለው ዘ አትሌቲክ አረጋግጧል። ከበርካታም የቱርክ ክለቦች ጋር ሲያያዝ ነበር። እንደሚታወቀው ኢልካይ ጉንዶጋን ጀርመናዊ ተጫዋች ቢሆንም በዘር ሐረጉ ቱርካዊ እንደሆነ ይታወቃል። ልክ እንደ ሜሱት ኦዚል ማለት ነው። እንደውም ለቱርክ ያደላሉ በሚል ይታማሉ እነኚህ ሁለት ተጫዋቾች። ኢልካይ ጉንዶጋንም ሜሱት ኦዚልም በርካታ ትችት ሲደርስበት ነበር። እንደውም ኦዚል የእግር ኳስ ሕይወቱ እስከ መረበሽ የደረሰው በአርሰናል ተጠባባቂ ወንበር ላይ ለመቀመጥ እስኪገደድ ድረስ በአርሰናል ቤት የተፈጠረው ከዚሁ ከዜግነትና ከትውልድ ቦታ ጋር በተያያዘ ድራማ ነበረ። ኢልካይ ጉንዶጋን ጀርመናዊ ተጫዋች በሲቲ ቤት በፔፕ ጋርዲዮላ በጣም ይወደዳል። አልቅሰው ነው ወደ ባርሴሎና የሸኙት። ከባርሴሎና ሲመለስ እጁን ስሞ ከተቀበሉት ተጫዋቾቻቸው አንደኛው ነው። አጥብቆ የሚወዱት ተጫዋች በቀጣይም የሳቸው ረዳት ለመሆን በሲቲ የመቆየቱ ነገር አሁን እየተረጋገጠ ይመስላል። መረጃው የዘ አትሌቲክ ነው። ይሸነፋሉ ስለተባለ ጫናው ቀንሶልናል ብሏል ሌቪ ኮልዊል። የሰማዮቹ ተጫዋች ሌቪ ኮልዊል ቡድናቸውም በእሁዱ የፍጻሜ ጨዋታ ብዙዎች እንደምንሸነፍ ገምተዋል። ይህ ለእኛ ጥሩ ነው፣ ጫና ይቀንስልናል ብለዋል። ሰዎች ፍጻሜው እንደምንሸነፍ እያሰቡ ነው። ስለዚህ ለእኛ ብንሸነፍ የምናጣው ነገር እንደሌለ ይነግረናል ሲል ተደምጧል። ቡድናቸው አነስተኛ የማሸነፍ ግምት ማግኘቱም ጨዋታውን እንዳይፈራ በማድረግ ጫና በመቀነስ እንደሚረዳቸው ተጫዋቹ ተናግሯል። ወደዛ ሄደን የራሳችንን እግር ኳስ መጫወት አለብን፣ በራሳችን መተማመንና ሁሉንም ለማስደነቅ መጣር አለብን ሲል ተደምጧል ተከላካዩ ሌቪ ኮልዊል። ሌቪ ኮልዊል አክሎም እኛ ሪያል ማድሪድ ወይም ኢንተር ሚላን አይደለንም ያለ ሲሆን በተለየ መንገድ ነው የምንጫወተው፣ ፒኤስጂ ከነሱ በተሻለ እንፈትናቸዋለን ሲል ተደምጧል። ግን ጫናው እኛ ላይ አለመሆኑ ጠቅሞናል ነው ያለው። በእርግጥ እንደዚህ አይነት አጋጣሚዎች ለክለቦች ጥሩ ነው። ያው ቅድመ ግምት ለፓሪሰን ጀርሜን ነው በአብዛኞቹ ዘንድ የተሰጠው።
በዚህ ምክንያት እንግዲህ ለቼልሲ ጥሩ እድል ይከፍታል ብሏል። የቼልሲ ደጋፊዎች በሁነቱ ላይ ግን የግል ምልከታችሁን አጋሩን። የምዕራብ ለንደኑ ክለብ ቼልሲ እሁድ የክለቦች ዓለም ዋንጫ የፍጻሜ ጨዋታ ከፒኤስጂ ጋር እንደሚያደርግ ይታወቃል። ሰማዮቹ ዋንጫ ካሸነፉ ድሉን ከደጋፊዎቻቸው ጋር በለንደን ጎዳናዎች ላይ እንደሚያከብሩ አረጋግጠዋል። ቼልሲዎች ከፍጻሜ ጨዋታ በኋላ ለተጫዋቹ የ3 ሳምንት እረፍትም ለመስጠት ማሰባቸው ተነግሯል። ብዙዎች የክለቡ ተጫዋቾች ፒኤስጂን ካሸነፉ የዋንጫ ድሉን በጎዳና ላይ የማክበር ሀሳቡን እንዳልተቀበሉ ተዘግቧል። አብዛኞቹ የክለቡ ተጫዋቾች በበኩላቸው ከፍጻሜው በኋላ ከቤተሰቦቻቸው ጋር ወደ ካሪቢያንና ሎስ አንጀለስ ለማምራት ማቀዳቸውን ነው ቢቢሲ የዘገበው። ለክለቦች ዓለም ዋንጫ ፍጻሜ መድረስ 87.5 ሚሊየን ፓውንድ ወደ ካዝና ያስገባው ቼልሲ በቀጣይ ለተጫዋቹ ጉርሻ ይሰጣል ተብሎ ይጠበቃል። ለቡድኑ ተጫዋቾች ይህ በአብዛኞቹም ክለቦች ይደረጋል ተብሎ የሚታሰበው ጉዳይ ነው። በነገራችን ላይ ውድ ቤተሰቦቻችን፣ በገንዘብ ደረጃ ቼልሲ በጣም ተጠቅሟል። እስካሁን በሄደበት ርቀት ለፍጻሜ እንደሚደርስ የታወቀው ገና በግማሽ ፍጻሜ በጥሎ ማለፍ ጨዋታ ላይ ነበረ። ቼልሲ በፍጻሜ ደርሷል። ፓሪሰን ዠርሜንን ያሸንፋል ወይ? የግል ምልከታችሁን በድጋሚ ያጋሩን። የሰማዮቹ ዋና ወሳኝ ተጫዋች በተለይም በዋነኝነት በመሃል ሜዳ ላይ ሞይሴስ ካይሴዶ በዛሬው ዕለት መደበኛ ልምምድን አከናውኗል። በማለዳው መረጃችን የተወሰኑ ልምምዶች እንደሰራ ነግረናችሁ ነበር። ይህ ለቼልሲ ፍጹም አስደሳቹ ዜና ነው። ተጫዋቹ በቡድኑ የግማሽ ፍጻሜ ጨዋታ ላይ ጉዳት አጋጥሞት እንደነበረ ይታወሳል። በሌላ በኩል ሌላኛው የመሃል ሜዳ ተጫዋች ሮሜዮ ላቪያ በዛሬው ልምምድ ላይ ሳይሳተፍ ቀርቷል። አንድ አድማጫችንም የቼልሲ ደጋፊ ነው በእርግጠኝነት፣ በሀሳብ መስጫ ሳጥናችን ላይ የሮሚዮ ላቪያ ጉዳይ ምንድን ነው ብሎ ጠይቆን ነበር። ያው በተደጋጋሚ ስላደረስናችሁ ነው። ሮሜዮ ላቪያ ጉዳት ላይ ነው። አሁንም በክለቦች ዓለም ዋንጫ ይደርሳል ተብሎ ተጠብቆ ነበር። የተወሰኑ ደቂቃዎችን በእርግጥ ተጫውቷል፣ ግን አልቻለም። የዚህ ተጫዋችን ብቃት ለመገምገም ራሱ ውድ ቤተሰቦቻችን በጣም አስቸጋሪ ነው። በቀድሞ ክለቡ የነበረውን ብቃት ማንም መስክሮለታል። ቼልሲ ማስፈርሞታል ከሊቨርፑል ጋር ተፋጦ፣ ግን አሁን በቼልሲ ቤት ጉዳት አስቸግሮታል። ዛሬም በመደበኛ ልምምድ ላይ አልተገኘም። በፍጻሜም ጨዋታ ቼልሲን ያገለግላል ተብሎ አይታሰብም የአማካይ ስፍራው ተጫዋች ሮሜዮ ላቪያ። በተቃራኒው ግን ሞይሴስ ካይሴዶ ለቼልሲ ወደ ሜዳ ተመልሷል። ኤንዞ ፈርናንዴዝ በአምበልነት ዙሪያ ሀሳቡን አጋርቷል። አምበልነት በተፈጥሮ የሚመጣ ነገር ነው። ቡድን መሪነት እኔ እንደ ትልቅ ኃላፊነት አልቆጥረውም። ራሱ በተፈጥሮ የሚመጣ ነገር ነው። ግን ቼልሲን አምበል ሆኖ ማገልገል ራሱን የቻለ ልዩ ስሜት አለው ብሏል። እዚህ ከጥቂት ዓመታት በፊት ነበር የመጣሁት። አሁን ቡድኑን በአምበልነት ማገልገል ጀምሬያለሁ። ጥሩ ስራ እንደሰራው ይሰማኛል፣ ወይም ለአምበልነቱ ለመብቃት ጥሩ ስራ እንደሰራው ይሰማኛል ብሏል። ምንም ጥርጥር የለውም። በተለይም በተጠናቀቀው የውድድር ዓመት በፕሪሚየር ሊጉም አሁን በክለቦች ዓለም ዋንጫም በነገራችን ላይ ከፍተኛው assist አድራጊ ኤንዞ ፈርናንዴዝ እንደሆነ ይታወቃል። የቡድኑ ቁልፍ ተጫዋች ሆኗል። በርካቶች እያወደሱት ነው። ግብ አስቆጣሪ ነው፣ ይከላከላል፣ ኳስ ይነጥቃል፣ assist ያደርጋል። በሁሉም የሜዳ ክፍል ላይ በሁሉም ሚና ይገኛል። ቼልሲ በጣም ወሳኝ ተጫዋች እንዳለው ኤንዞ ፈርናንዴዝ more በዚህኛው ዓመት ራሱን አሳይቷል። እስከ ቡድን አምበልነት እንደደረሰ ይታወቃል። ስቴቨን ጄራርድ በሳላህ ላይ ሀሳቡን አጋርቷል። በቀጣዮቹ 2 ወይም 3 ዓመታትም የሳላ ድንቅ ችሎታ እንደምናይ እርግጠኛ ነኝ ብሏል። ሳላህ እድሜው ገፍቷል የሚል ትችትን አልቀበልም ብሏል ስቴቨን ጄራርድ። በተጠናቀቀ የውድድር ዓመት ካሳየው ብቃትና performance አንጻር በተጫዋቹ ላይ በቀጣይም 2ና 3 ዓመታት ላይ ትልቅ ነገር እንደምመለከት እርግጠኛ ነኝ ብሏል። በነገራችን ላይ ሳላህ በሊቨርፑል ቤት ተጨማሪ 2 ዓመት ኮንትራት ከፈረመ በኋላ በቡድን ውስጥ ቁልፍ ተጫዋች ሆኖ እንደሚቀጥል ይጠበቃል። የአርኔ ስሎትም ቁልፍ ተጫዋች እንደሆነ ራሳቸው አረጋግጧል። ከሳላ ዘንድሮ በርከት ያሉ ግብ፣ በርከት ያሉ assist ኦች፣ በፕሪሚየር ሊጉም በሁለቱም ቀዳሚ ሆኖ አጠናቋል። ቀጣይስ ለሊቨርፑል እንዴት ያለ ዓመት ሊያሳልፍ ይችላል? ሊቨርፑልውያን የግል ምልከታችሁን አጋሩን። ሪዮ ንጉሞሃ ከሊቨርፑል ጋር አዲስ የረጅም ጊዜ ኮንትራት በቅርቡ ይፈራረማል ተብሎ እንደሚጠበቅ ዴቪድ ሊንች አረጋግጧል። ሌላው ዴቪድ ሊንች ይዞት የወጣው መረጃ ጄደን ዳንሳ በሚቀጥለው የውድድር ዘመን በውሰት ክለቡን ሊለቅ ይችላል ብሏል። አንዳንድ የአካዳሚ ተጫዋቾች በቅድመ ውድድር ዝግጅት ላይ የሚያሳዩት እንቅስቃሴ ለወደፊት ሕይወታቸውን በጣም ወሳኝ ነው ተብሏል። አርኔ ስሎትን አሳምነው በውሰት ከክለቡ ጋር በሚለቁ አርኔ ስሎትን አሳምነው በቡድኑ የሚቆዩና በውሰት ከክለቡ ጋር የሚለያዩ ተጫዋቾችን በተመለከተ ከ pre-season ልምምድና ጨዋታዎች ጋር በተያያዘ ውሳኔ ይሰጣል ተብሏል። በርካቶች በሊቨርፑል ለመቅረት እንግዲህም በ pre-season ኡ ላይ ራሳቸውን በደንብ ያሳያሉ ተብሎ ይታሰባል። በርከት ያሉ ጥራት ያለው የአካዳሚ ተጫዋች ከያዙ የፕሪሚየር ሊግ ክለቦች ውስጥ የአርኔ ስሎቱ ሊቨርፑል በዋነኝነት ተጠቃሽ ነው። ሊቨርፑል ዳርዊን ኑኔዝን ከተሸጠ በኋላ አጥቂ እንደሚያመጣ ይታወቃል። የኢሳክ አድናቂ ናቸው ሊቨርፑሎች፣ ምንም ጥርጥር የለውም። ግን አሁን በኢሳክ ዝውውር ላይ የመሳተፍ ፍላጎታቸው እየቀዘቀዘ መጥቷል። ይልቁንም የአይንትራክት ፍራንክፈርቱ ሁጎ ኤኪቲኬ ላይ ነው ሙሉ ትኩረታቸው ያለው። ጊቭሚ ስፖርትም ይሄን መረጃ አረጋግጦታል። የሊቨርፑል እቅድ ውስጥ አለ ብሏል። በነገራችን ላይ ውድ ቤተሰቦቻችን፣ በሊቨርፑል እቅድ ውስጥ ከአጥቂ ስፍራ ጋር በተያያዘ ኢሳክም የሚዘነጋ አይነት ተጫዋች አይደለም። ሊቨርፑል ለረጅም ጊዜ አድንቀውታል። ግን ከዋጋ ጋር በተያያዘ የዳርዊን ኑኔዝን መሸጥ ተከትሎም ሙሉ ትኩረታቸውን ያደርጋሉ ተብሎ የሚታሰበው ሁጎ ኤኪቲኬ ላይ ነው። ሊቨርፑል እሁድ ከፕሪስተን ኖርዝ ኢንድ ጋር ጨዋታ እንደሚያደርግ ይታወቃል። የዲዬጎ ጆታን የማሰብ ሂደት እንደዚሁ ይከናወናል ተብሎ ይታሰባል። በሊቨርፑል በኩል የዲዬጎ ጆታ አባት፣ እናት፣ የቅርብ ቤተሰቦች ቨርጅል ቫንዳይክ፣ ሳላ፣ አርኔ ስሎት፣ ፍሎሪያን ቬር፣ ጀረሜ ፍሪምፖንግ፣ ሉዊስ ዲያዝ፣ ሚሎሽ ኬርኬዝ እና መላው የሊቨርፑል ተጫዋቾች በአንፊልድ አበባ ይዘው ተገኝተው ነበረ። ያው የእሱ ቤተሰቦችንም ባለቤቱንም ጨምሮ ማለት ነው። ከፍተኛ ሐዘን ነበረ ለባለቤቶቹም። ለማንኛውም እሁድ በሚደረገው የፕሪስተን ኖርዝ ኢንድ ጨዋታ ላይ በሊቨርፑል በኩል እንግዲህ የሁለቱን ተጫዋቾች የማሰብ ሂደት፣ አንድሬ ሲልቫ እና ዲያጎ ሲልቫን የማሰብ ሂደት ይደረጋል። ጥቁር armband ለብሰው ይገባሉ። በተጨማሪም በስቴዲየሙ ታዋቂ ሊቨርፑል ክለብ መዝሙር You'll Never Walk Alone ይደመጣል። እንዲሁም ተጫዋቾች በክንዳቸው ላይ ጥቁር ያደርጋሉ። እሁድ ጨዋታው 11 ሰዓት ሲል በጉጉት ይጠበቃል። አሌሃንድሮ ጋርናቾም በማንቸስተር ዩናይትድ የልምምድ ማዕከል እንዲሰራ ፍቃድ እንደተሰጠው ESPN አረጋግጧል። የተወሰኑ ታማኝ ያልሆኑ የዜና ምንጮች ግን ፍቃድ አልተሰጠውም እያሉ ነው። ከፋብሪዚዮ ሮማኖ መረጃ የተረዳነው። ውድ ቤተሰቦቻችን፣ አሌሃንድሮ ጋርናቾም በዩናይትድ ካሪንግተን ተገኝቶ ቡድን አጋሮቹን እንዲቀላቀል ፍቃድ ተሰጥቶታል የሚል መረጃን ፋብሪዚዮ ሮማኖ ታማኙ የእንግሊዙ ግዙፍ ሚዲያና ESPN English ጨምሮ መረጃውን ይዞት ወጥተዋል። በእርግጥ አሌሃንድሮ ጋርናቾ ስለመመለሱ 100% እርግጥ አይደለም። በዩናይትድ በኩል እሱ ራሱ ማለት ነው ክለቡን ይለቃል ተብሎ እንደሚታሰብ ይታወቃል። ወይም ገዢ እየተጠባበቁለት እንደሆነ ይታወቃል። ራሽፈርድ አስቀድሞ በግሉ ልምምድ እየሰራ እንደሆነ ይታወቃል። ራሽፈርድ በነገራችን ላይ ውድ ቤተሰቦቻችን ባርሴሎናን መከተል ጀምሯል እንደ ቡድን። ከዛ ቀጥሎ ደግሞ ሁለት ተጫዋቾችን ከባርሴሎናን ቤት በማህበራዊ ትስስር ገጽ መከተል ጀምሯል። ሮቤርት ሌዋንዶውስኪ እና ፔድሪን መከተል ጀምሯል። ተጫዋቹ አሁንም ልቡ ያለው ባርሴሎና ቤት ነው፣ ምንም ጥርጥር የለውም። ግን ባርሴሎናዎች እስከዚህ ሰዓት ድረስ ይፋዊ ጥያቄ አላቀረቡም። እንደውም የውሰት ጥያቄ ሊያቀርቡ ይችላሉ በሚል በርካታ መረጃዎች እየወጡ ነበረ። ነገር ግን ራሽፈርድን በተመለከተ ከባርሴሎና የመጡ ጥያቄዎች የሉም። ዩናይትድ እስከ 40 ሚሊዮን ፓውንድ በቋሚ ዝውውር ሊሸጠው ካዘጋጀው ተጫዋች ይጠቀሳል። ራሽፈርድ ባርሴሎናን በማህበራዊ ትስስር ገጽ ሲከተል በርካቶችን አስገርሞ ነበር። ዛሬ ደግሞ በፔድሪና በሮቤርት ሌዋንዶስኪ ማህበራዊ ትስስር ተከታይነት ብቅ ብሏል። ወደ ዋናው ቡድን በይፋ ማደጉ ተረጋግጧል። ቾድ ኦቢ በቀጣዩ ዓመት 32 ቁጥር መለያን በመልበስ በማንቸስተር ዩናይትድ ዋናው ቡድን እንመለከተዋለን። ምናልባት ዩናይትድ ቤት አዲስ አጥቂ እንዳንጠብቅ ሊያደርገን ይችላል። ውድ ቤተሰቦቻችን፣ በዩናይትድ በኩል ጌኬሬስክን ፈልገው ነበር፣ ሁጎ ኤኪቲኬን፣ ሁለቱም በገንዘብና በፍላጎት ደረጃ አለመጡም። ቪክተር ኦስሜን ደሞዝ አልቀንስም አለ። ከዝውውር ውጭ የሆኑ ዩናይትዶች ሌሎች አማራጮችንም እየተመለከቱ ነው በአጥቂ ስፍራ ላይ። ግን ደግሞ በቾድ ኦቢም ብቃት ሩበን አሞሪም ደስተኛ ናቸው። የዩናይትድ ደጋፊዎችም በእርግጥ ወደ ኤዥያ ዩናይትድ ልክ ፕሪሚየር ሊጉ እንደተጠናቀቀ ባመራ ጊዜ በነበረው ብቃት ላይ የዩናይትድ ደጋፊዎችም አብዝተው ተደስተዋል። በዚህ ተጫዋች ያጨራረስ ብቃት ላይ ምናልባት የዩናይትድ ደጋፊዎች ተጫዋቹን በቅርበት ከተከታተላችሁት አዲስ አጥቂ ማምጣት ግድ ሊሆን ይችላል። ቾድ ኦቢ ባለበት፣ ሆይሉንድ ባለበት ዩናይትድ ቀጣይ ዓመት ፕሪሚየር ሊግን ጨምሮ 40 ያህል ጨዋታ ብቻ ነው በዚህ ሰዓት ያለበት። ምናልባት በኤፍኤ ካፑና በካራባኦ ካፑ የሚሄደው ርቀት የጨዋታዎቹን ሊወስን ይችላል። የተረጋገጠ ገና 40 ጨዋታ ነው ያለውና በቾድ ኦቢስ እምነት ተጥሎ ቀጣዩ ዓመት ሊጀመር አይገባምን ወይ? ሌሎች የሜዳ ክፍልን ማጠናከሩ የተሻለ አይሆንም ወይ? በቾድ ኦቢ ላይ ያላችሁን እምነት ዩናይትድውያን አጋሩን። ከማንቸስተር ዩናይትድ ጋር እንግዲህ ለመለየት በብዙ የተቸገረው፣ ሳምንታዊ ደሞዙ ደግሞ ለበርካታ ክለቦች ሩቅ የሆነው ጄደን ሳንቾ ከማንቸስተር ዩናይትድ ተጨማሪ ክፍያ ይፈልጋል የሚሉ መረጃዎች እየወጡ ነበረ። ጄደን ሳንቾ ከዩቬንቱስ ጋር በግል ደረጃ ከስምምነት አልደረሱም፣ ግን በጣም ተቃርበዋል የሚሉ መረጃዎች በስፋት እየወጡ ነበረ። እኛም አድርሰናቸዋል። ተጫዋቹ ወደ ዩቬንቱስ የሚያደርገው ዝውውር ለማጠናቀቅ የ5 ሚሊዮን ዩሮ ካሳ ክፍያ ከዩናይትድ ሊጠይቅ መሆኑ እየተዘገበ ይገኛል። በእርግጥ ለታይም ስፖርት ነው መረጃውን ይዞት የወጣውም። ከዚህ ጋር በተያያዘ ግን ጄደን ሳንቾ ከዩናይትድ እንዲለቅ ዩናይትድ የተቻለውን ሁሉ እያደረገ ይገኛል። የዝውውር ሂሳብ እስከ መቀነስም ለመድረስ አስበዋል። በተለይም ዩቬንቱሶች ከተጫዋቹም ከዩናይትድም ጋር ውይይቶችን አድርገዋል። በቀጣይነት ይፋ ጥያቄ የሚያቀርቡ ከሆነ ዩናይትድ በስፋት ለመደራደር ከዚህ ተጫዋች ላይ ለመለየት ፍላጎታቸው ከፍ ያለም እንደሆነ ይታወቃል። ጋብርኤል ማጋሌሽ በዛሬው ዕለት መደበኛ ልምምድን መስራቱን ተመልክተናል። ያው ጉዳት ላይ ነበረም፣ ወደ ጂም ተመልሶ ነበረ። በቅርቡም ወደ ልምምድ እንደሚመለስ እኛም ነግረናችሁ ነበረ። በዛሬው ዕለት መደበኛ ልምምድ ሰርቷል። ይህ ለአርሰናል ጥሩ የሚባለው ዜና ነው። በቀጣይነትም ከቡድኑ ጋር በ pre-season ጨዋታዎች ላይ ይገኛል ተብሎ ይታሰባል። በአርሰናል በኩል ተጫዋቾች እያስፈረሙ ነው፣ ኮንትራት እያራዘሙ ነው። አሁን ደግሞ ጉዳት ላይ ያሉ ተጫዋቾቻቸውም ወደ ሜዳ እየተመለሱላቸው ነው። ይህ ለአርሰናል ጥሩ የሚባለው ዜና ነው። ለ3 ተከታታይ ዓመት ያጡትን ዋንጫ ዘንድሮ ለማምጣት በዝውውር መስኮት ላይ በንቃት እየተሳተፉ እንደሆነም ይታወቃል። የተወሰነ የቆመ ኳስ አስቆጥርላችኋለሁ ብሏል ክርስቲያን ኖርጋርድ፣ አዲሱ የአርሰናል ተጫዋች። አዲሱ የመድፈኞቹ አማካይ ክርስቲያን ኖርጋርድ ለቡድኑም ከሚያበረከታቸው አስተዋጽኦች አንዱ ቡድኑን መምራት መሆኑን ገልጿል። የተወሰኑ የቆሙ ኳሶችን በማስቆጠር እንደማግዝ ተስፋ አለኝ፣ በተጨማሪም ቡድኑን በመምራት አግዛለሁ ሲል ክርስቲያን ኖርጋርድ ተናግሯል። አክሎም እንዲሁም የቡድኑ አማካይም የእድሜ ጣሪያ ከፍ አደርጋለሁ ብሏል። ተጫዋቹ ዛሬ ለመጀመሪያ ጊዜ በአርሰናል ልምምድ ማዕከል ተገኝቷል። የአርሰናል የአማካይ ክፍልን ለማጠናከር እሱና ዙቢሜንዲ ተጨምሯል። እንግዲህ የቡድኑን የአማካይ እድሜ ጣራ ከፍ የሚያደርገውም እሱ ነው፣ ምንም ጥርጥር የለውም። እድሜው ከ30 ዓመት በላይ ያለፈ ነው። ዙቢሜንዲ እንኳን ገና 26 ዓመቱ ላይ ነው። ከኔ ብዙ ነገር ጠብቁ ብሏል። ክርስቲያን ኖርጋርድ ግን ዛሬ ሲያለቅስ ተመልክተነዋል። ውድ ቤተሰቦቻችን፣ ክርስቲያን ኖርጋርድ ያለቀሰበት ዋነኛ ምክንያት ደግሞ ፎቶ በመነሳት ሂደት ላይ በነበረ ሰዓት ልጁ ሙሉ ለሙሉ የአርሰናልን መለያ ለብሶ ሲያየው ነበረ። ስቅስቅ ብሎ ሲያለቅስ የነበረውም ያው እምባው የደስታ ነበረ የክርስቲያን ኖርጋርድ። ቪክተር ጊዮኬሬስ ከዚህ በኋላ ወደ ስፖርቲንግ ሊዝበን እንደማይመለስ በይፋ ለክለቡ አስታውቋል። ልምምድም እንደማይሰራ ሪፖርት ለማድረግም እንዳላሰበ ታውቋል። ተጫዋቹም እንግዲህ ወደ ልምምድ በሚመለሰው ቡድን ዛሬ ነበረ ሪፖርት ያደርጋል ተብሎ የተጠበቀው፣ ግን በተደጋጋሚ ይሄ ተጫዋች ባሳወቀው መሰረት አድማ ላይ ነው የሚገኘው። ተጫዋቹ አርሰናልን ለመቀላቀል በንግግር ላይ እንደሚገኝ የሚታወቅ ሲሆን መድፈኞቹ ለማስፈረም አሁንም ጥረታቸውን ቀጥሏል። ቪክተር ዮኬሬስ ለአርሰናል የ5 ዓመት ኮንትራት ለመፈረም ከስምምነት መድረሱ ይታወቃል። አርሰናል በበኩሉ የተጫዋቹን ዝውውር ለማጠናቀቅ በሂሳቡ ዙሪያ ለመስማማት በሂደት ላይ እንደሚገኙ ተረጋግጧል። ቪክተር ዮኬሬስ በስፖርቲንግ ሊዝበን የቅድመ ውድድር ዝግጅት አይሳተፍም። ስዊድን አጥቂ ቅዳሜ ከቡድኑ ጋር እንዲቀላቀል ቢጠበቅም ለስፖርቲንግ ሊዝበንም ለክለቡም ሪፖርት አላረገም። ዮኬሬስ ለአርሰናል የ5 ዓመት ኮንትራት ለመፈራረም ሲስማማ እንዲሁም ዮኬሬስ ለመቀላቀል ሲል አርሰናልን ዋጋ ሁላ እንደቀነሰላቸው ይታወቃል። ለማንኛውም እዚህ ዝውውር ላይ አዲስ ነገር ካለ ለአርሰናል ደጋፊዎች እንዲሁ ተከታትለን ከስር ከስር የምናደርሳችሁ ይሆናል። ለአርሰናል ደጋፊዎች ግን አሁንም አሳሳቢ ጉዳይ ውድ ቤተሰቦቻችን የኖኒ ማዱዌኬ ጉዳይ ነው። የቼልሲን ካምፕ እንግዲህ እንዲለቅ ፈቃድ ተሰጥቶታል። ወደ እንግሊዝ በረራ ያደርጋል። እሁድ በሚካሄደው የክለቦች ዓለም ዋንጫ ውድድር ላይ ጨዋታ ላይ እንደማይሳተፍ ነው ዘ አትሌቲክ እየዘገበ የሚገኘው። ግን ደግሞ በተቃራኒው አርሰናሎች ተቃውሟቸው ዛሬም ቀጥሏል፣ ተጫዋቹ እንዳይመጣባቸው። ይህ ነገር ግን ተጫዋቹ ቢመጣ ራሱ ለአርሰናል እንዴት ያለ ግልጋሎት ይሰጣል የሚለው በራሱ በትልቁ ጥያቄ የሚያስነሳ ነው። ቼልሲ ተጫዋቹ ወደ አርሰናል ሄዶ የጤና ምርመራውን እንዲያደርግ ፍቃድ ሰጥቷል። 52 ሚሊዮን ፓውንድ አካባቢ አጠቃላይ ስምምነቱ ይፈጃል ተብሎ ይጠበቃል። በአርሰናልና በቼልሲ መካከል የሚደረገው የዝውውር ሂደት ቀጥሏል። የሁለቱ ክለቦች ደንበኝነት ክረምት በመጣ ቁጥር ተጠናክሮ ነው የሚቀጥለው። ቼልሲ ይሸጣል፣ አርሰናል ያስፈርማል። በእንግሊዝ የሚኖሩ አርሰናላውያን ግን ይህን ነገር አልወደዱትም። ተቃውሟቸው እንደቀጠለ ነው። ቢመጣስ ተጽዕኖ አይፈጥርበትም ወይ? የሁሉም ስጋት ነው። ምልከታችሁን አርሰናልን አጋሩን። የአሁኑን ጥንቅር እዚህ ጋር እናበቃለን። መልካም ጊዜ ይሆንላችሁ።